ግንኙነት በኋላ እንዴት ነው መጽዳት የሚቻለው? ከግብረ ስጋ ግንኙነት በኋላ መጽዳት በሁለት አይነት መንገድ አለ። አንደኛው መንገድ الغسل المجزئ፣ የሚያብቃቃ የሆነ የትጥበት አይነት። ለምሳሌ ትሄድና ሙሉ ሻወር መውሰድ፣ ከላይ እስከታች ሙሉ መታጠብ፣ خلاص ጀናባ እንደምትታጠብ ነይተህ በልብህ ቀጥታ ትሄድና ሻወር ቤት ሙሉ ሰውነትህን ማጽዳት፣ ይሄ በቂ ነው። አይ ሱናውን ተከትዬ በቅደም ተከተሉ ልታጠብ ያለ ሰው ደግሞ ይሄ ነው በላጩ። ልንገራችሁ እንዴት እንደምታደርጉ። መጀመሪያ በልብህ ጀናባን እንደምትጸዳ፣ ከጀናባ እንደምትጸዳ እንደምትታጠብ ትነይታለህ። لأنه يشترط النية لصحة الأعمال كما قال النبي صلى الله عليه وسلم إنما الأعمال بالنيات وإنما لكل امرئ ما نوى። እና መጀመሪያ ምን ታደርጋለህ? በልብህ ከጀናባ እንደምትጸዳ ትነይታለህ። ከዚያ በኋላ فتغسل يديك ثلاثا፣ እጆችህን ሶስት ጊዜ ታጥባለህ። እነዚህ መጀመሪያ ምንም አይነት ነገር ከመስራት በፊት حتى ከእንቅልፋችሁ እንደተነሳችሁ እጃችሁን ሶስት ጊዜ መታጠብ ሱና ነው። ነቢያችን صلى الله عليه وسلم ምን አሉ? አንድ ሰው ከእንቅልፉ ከተነሳ ወዲያው እጁን ዕቃ ውስጥ እንዳያስገባሉ ይታጠባሉ። ለምን? لأنه لا يدري أين باتت يده፣ እጁ የት እንዳደረች አያውቅምና አሉ። ሱብሓነላህ። እስልምና ለንጽህና እጁ የት እንዳደረች አያውቅምና መጀመሪያ እጅን ይታጠባሉ። እና ስለዚህ ጀናባም ልትታጠብ ስትል መጀመሪያ የሰውነት ክፍልህን የምታጸዳበት የሆነውን እጅህን መጀመሪያ እጠበው አሉ ነቢያችን صلى الله عليه وسلم። ቢስሚላህ ትልና ሶስት ጊዜ ታጥባለህ። ሀይድም ጀናባም ይህ አንድ አይነት ነው አስተጣጠቡ። ልብ ብላችሁ ስሙ። ከዚያ በኋላ እጁን ካጠብክ በኋላ ምን ታደርጋለህ? እስቲንጃ ታደርጋለህ። እዚያ እዚህ የዘር ፈሳሽ ምናምን ካለ ጀናባ ከሆንክ ሀይድም ያለባት እንዲሁ ሙሉ በሙሉ ከብልት አካባቢ ላይ የሚገኙ የዘር ፈሳሾችም ሆነ እንዲሁም ደግሞ የሀይድ ደም ምናምን ጽድት አድርጋችሁ እስቲንጃ ልታደርጉና ልታጥቡ ይገባል። እሱ ጸዳ አይደለ? እሺ፣ ከዚያ ምን ታደርጋላችሁ? تتوضؤون وضوءكم للصلاة፣ ለውዱ ታደርጋላችሁ። ሌሽ አመልስም ይላል። ይሄ አይጠቅምህም። አዳምጥ አዳምጥ። እሺ፣ ከዚያ በኋላ ትታጠባለህ ሙሉ በሙሉ። ማን ነው ውዱ ታደርጋለህ። ውዱ ካደረግክ በኋላ ልክ እንዲሁ ሀይድ የምትታጠበው ልጅ ማለት ነው። ፀጉር ላይ ሶስት ጊዜ فتحثو على رأسك ثلاث حثيات፣ ሶስት ጊዜ ትረጫለህ ውሃ ወይንም ውሃ በጣም እንዲዳረስ ይሄንን እያሸኸው እንዲገባ ታደርጋለህ። ሙሉ ይሄ መዳረስ ስላለበት ጨረስክ አይደለ? ከዚያ ቀጥታ ምን ታደርጋለህ? فتغسل الشق الأيمن من جسدك ثم بعد ذلك الشق الأيسر፣ የቀኝ ጎንህን ታጥባለህ። ከዚያ በኋላ ከታች እስከ ታች ከላይ እስከ ታች ድረስ አጠብክ አይደል? ከዚያ የግራ ጎንህን እንደገና ታጥባለህ። ከዚያ ሙሉ ሰውነትህን አጸዳህ፣ خلاص ጨረስክ። ይህ ነው የጀናባ ማስተጣጠብ፣ የሀይድን ማስተጻጸፍ። ሴት ልጅ ከጀናባ ስትታጠብ ከሀይድ ስትታጠብ ፀጉሯ የተሰራ የተቆጣጠረ ከሆነ ተሰርታ ከሆነ የግዴታ መፍታት አለባት ወይንስ የለባትም? قال الشيخ العلامة عبد العزيز بن عبد الله بن باز رحمه الله تعالى ምን አሉ እርሳቸው አላህ ይዘንላቸውና ከጀናባ ከሆነ የምትታጠበው መፍታት አይጠበቅባትም። ነገር ግን ሙሉ በሙሉ ውሃው እንዲዳረስ በደንብ መታጠብ አለባት። ከሀይድ ከሆነ ግን ፀጉሯን መፍታት አለባት ብለው ፈትዋ ሰጥተዋል። ይህን ይመስላል። እረሁን ነው የገባው። አስረዳኝ አስረዳኝ። ይህም ባይሆን ለምሳሌ ይሄንን ቅደም ተከተሉን መያዝ የከበደው ሰው ሙሉ በሙሉ ሰውነቱን ከታጠበ በቂው ነው። هذا يسمى الغسل المجزئ። ክርስቲያን ልጅ ማግባት ይቻላል ወይ? አይቻልም፣ አይቻልም። የሌላ እምነት ተከታይ በአጠቃላይ ማግባት አይቻልም። ሀይድ ምንድን ነው ትላለች ወገናችን። ሀይድ ማለት የወር አበባ ማለት ነው። የወር አበባ ማለት ነው። የወር አበባ period።
በአላህ መልስልኝ ወንድሜ፣ ምን ልመልስ? ባል ማግባት ፈራ፣ ሁሌ ፀጉሬን መታጠቡ ያስፈራ። ሁሱ ሀይድ ላይ ሆኜ ጾም ነይቼ ባድርና ጠዋት ብታጠብ? ሀይድ መታጠቡ ከጸዳችና ከጨረሰች ከዚያ በኋላ መነየት ትችላለች። መታጠቡ ግድ የሚላት ልክ ሶላት ላይ ልትሰግድ ስትል ነው። ለዚያ የግዴታ ጉስል መታጠብ ግድ ነው። ንያዋን ግን እና ደግሞ ሐታ ስሁር ሳትበላ ዝም ብላ በልቧ ብትነይት ችግር የለውም። በላጩ ስሁር ማሰር ቢሆን። الرحمن على العرش استوى የሚለውን ተርጉምልኝ ይላል። الرحمن على العرش استوى አዛኙ ጌታ አምላክ አላህ ከአርሽ በላይ ከፍ ብሏል ማለት ነው። እሺ፣ ከአርሽ በላይ ከፍ ብሏል ማለት ነው። بمعنى علا وارتفع፣ ግልጽ ነው። የፍጥረታቶች ሁሉ መጨረሻ አርሽ ነው። ልብ በሉ እዚህ ላይ የፍጥረታቶች ሁሉ መጨረሻ አርሽ ነው። ከእርሱ በላይ ፍጥረታት የሚባል የለም። ከአላህ ስብሓነሁ ወተዓላ በላይ ነው። ማነው? አስተግፊሩላህ። አላህ ስብሓነሁ ወተዓላ ከዚያ ከአርሽ በላይ ነው ያለው። آخر المخلوقات هو العرش፣ هو يعني ከፍጥረታቶች ሁሉ ቁርአኑ ላይ የሚለው ተደላደለ ነው። እነዚህ በተሳሳተ መንገድ ተርጉመውት ነው። الرحمن على العرش استوى የሚለውን በተሳሳተ መልኩ ነው የተረጎሙት። ከፍ አለ ተብሎ ነው የሚተረጎሙ። አላህ ስብሓነሁ ወተዓላ ከአርሽ በላይ ከፍ አለ፣ علا وارتفع خلاص هكذا فسره السلف الصالح። ሌላውም የቁርአን አንቀጾች እንዳለ ይሄን ነው የተረጎሙት። አልቁርአን አራት መንገድ፣ ቁርአን የመተርጎሚያ መንገድ አራት ናቸው። قواعد التفسير አለ ከኛ ጋር፣ ግልጽ ነው አይደለ? قواعد التفسير أربعة، وهي القرآن يفسر بالقرآن، الثاني القرآن يفسر بالسنة، والثالث የኦርቶዶክስ ጥያቄ መልስ ይላል። የት አለ? የት አለ? ደስ ይለኛል የእናንተን ጥያቄ መመለስ። የት አለ? ጻፊውና መልሳለሁ። لأني أريد لكم الخير፣ መልካምን ነገር ስለምፈልግላችሁ ስለምሻላችሁ። አምላክ አላህ ስብሓነሁ ወተዓላ ልክ ነቢያቶችን ልኮ ለሰው ልጆች ያላቸውን ስህተት እንዲገልጹላቸው፣ ልክ እንዲሁ የመጨረሻውን ነቢይ ልኮ ሰዎች ያሉበትን ስህተት እንዲገልጽላቸው እንዲያስተምራቸው እንደላከ ሁሉ እኛም የእነዚያን ነቢያቶች ውርስ ወርሰን ሰዎች የተሳሳቱበትን መንገድ ሁሌ እየገለጽን እንኖራለን። ይህ ለእኛ የነቢያቶችን ስራ ተክተን እየሰራን እንደሆነ ይገልጻል። እሺ፣ ነቢያቶች ዛሬ የሉም አይደል? ነገር ግን የነቢያትን ውርስ አምላክ አላህ ለመጨረሻው ነቢይ እንዳለ የሁሉንም ነቢያት አስተምሮ ነው እቅፍ አድርጎ የሰጠው በዚህ በቁርአን ላይ። ቁርአን ሻሚል፣ አጠቃላይ የቀደምቶችን መጽሐፍቶች እንዳለ ጥቅልል አድርጎ የያዘ ነው። ግልጽ ነው አይደለም? የቀደምቶችን መጽሐፎች ተቆጣጣሪ ነው ቁርአን። ሱብሓነላህ። አላህ ቁርአን ላይ ምን ይላል? ስለ ተውራት ስለ እንጂል ከተናገረ በኋላ ምን አለ? وأنزلنا إليك الكتاب بالحق مصدقا لما بين يديه من الكتاب አለ። ሙሐመድ ሆይ አላቸው፣ أنزلنا إليك الكتاب بالحق፣ ለሙሳ ተውራትን ሰጠሁት ካለ በኋላ፣ ለዒሳ እንጂልን ሰጠሁት ካለ በኋላ መጨረሻ ላይ ምን አለ? ሙሐመድ ሆይ እነሆ በስተመጨረሻም ደግሞ ለአንተ ይህንን ቁርአንን መጽሐፍ ከእኔ ዘንድ አወረድኩልህ ይላቸዋል። مصدقا በእውነት አወረድኩልህ ካለ በኋላ مصدقا لما بين يديه من الكتاب ومهيمنا عليه አለ። የቀደምቶችን መጽሐፍቶች እኔ ያወረድኳቸውን መጽሐፍቶች እውን የሚል የሚያጸድቅና እንዲሁም ደግሞ በእነርሱን ተቆጣጣሪ የሆነ አለ። በእነርሱ ላይ የተጨመሩ ስህተቶችን እንዳለ ሁሉ የሚቆጣጠር ማለት የሚያርም እርማት የሚሰጥ ማለት ነው። እንዳለ በእነዚያ መጽሐፍቶች ላይ የተቀጠፉ ቅጥፈቶችን ሁሉ እንዳለ ያርማቸዋል ቁርአን። እዚህ ቦታ ላይ እንዲህ አይደለም፣ እዚህ ቦታ ላይ እንዲህ፣ ሁሉንም ማለት ነው። ግልጽ ነው አይደለም? ومهيمنا عليه فاحكم بينهم بما أنزل الله አለ።
በመካከላቸውም እኔ ባወረድኩት ፍረድላቸው ይላል። ወላ ተተቢዕ አህዋአሁም ዐማ ጃአከ ሚነል ሐቅ ሊኩልን ጀዐልና ሚንኩም ሽርዐተን ወሚንሃጃ። እነዚያ ቀደምት መጽሐፍቶችና ቁርአን የቀደምቶቹ መጽሐፍቶች ለዚያው ላሉበት አካባቢ የተላኩ ነበሩ። ልብ በሉ። ዒሳ ለምሳሌ ለእስራኤል ልጆች እንደተላከ ሁሉ የእርሱም መጽሐፍ ለእስራኤል ልጆች ብቻ ነው የሚያገለግለው። ነገር ግን በዚያ ዘመን ከሌላ ሀገር ከአፍሪካ ወደ እስራኤል የሄደ ሰው የእርሱን መንገድ ከሰማና እንትን ካለ መቀበል አለበት። ነገር ግን ዒሳ ወደ አፍሪካ ሄደህ ወደ ሌላ ዓለም ሄደህ የማስተማር ግዴታ አለብህ አልተባለው ከእስራኤል ውጭ። ግልጽ ነው አይደል? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ግን ለዓለም እንደተላኩ ሁሉ መጽሐፍታቸውን ዓለምን ነው የሚመለከተው። እንዲሁም ለዓለም እንዲያደርሱ ተገደዋል። ለዓለምም አድርሰዋል በነበሩበት ጊዜ። ግልጽ ነው አይደለ? ሀታ ኢትዮጵያ ድረስ እንዲደርስ አድርገዋል። ሸሃዳ የሚል አለ። ጥሩ ግባና ሸሃዳ ላስይዘ እና ሙሴ ለምሳሌ ለእስራኤል ልጆች የተላከ ነቢይ ነው። ስለዚህ መጽሐፍቱም ለዚያው ለእስራኤል ልጆች ላሉ አካባቢ ነው። ከእርሱ በኋላ ደግሞ ሰዎች የሙሴን የተሰጠውን መጽሐፍ በርዘው ሰርዘው ደልዘው አይሁዲዎች ያንን ኢየሱስ እንዲሰጣ ማን ነው ዒሳ ወይንም ኢየሱስ ይህ ታላቅ የአላህ ነቢይ እርማት እንዲሰጣቸው በዚያ ላይ እንዲያስተምራቸው ያለውን ስህተት እርሱ ደግሞ ቀጣይ ላይ ተላከ። ግልጽ ነው አይደለም? ከነ ዳዊት ከነ ሰለሞን ከነ ምናምን በኋላ ከዚያም በኋላ እርሱ እርማትን ሰጣቸው፣ አስተማራቸው። ከዚያ በኋላ ደግሞ በዒሳ ዘመንና በነቢ ሰለላሁ ዐለይሂ ወሰለም ዘመን እነዚያ የኢየሱስ ተከታይ ነን የሚሉ ሰዎች እንዳለ በርዘው ሰርዘው ደልዘው ከዚያም አላህ ስብሓነሁ ወተዓላ የመጨረሻውን ነቢይ ላከ። ከዚህም በኋላ መጽሐፉ እኔ ያወረድኩት ይሄ ቁርአንን እንዳይበረዝ ብሎ አላህ ጥበቃ ዋስትና በራሱ አደረገ። ሱብሓነላህ። ቁርአን አንዱ እንዳይበረዝ የጠበቀበት ምክንያት አምላክ አላህ፣ ምክንያቱም ከዚህ በኋላ ነቢይ አይላክም። ኸላስ ሰዎች እሺ